በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሴቶችን ክህነትን በተመለከተ ወይም በቤተ ክርስቲያናችን ሴቶች ለምን ክህነትን ወይም የክህነትን ስራ እንዲሰሩ አልተፈቀደም የሚል በቤተ ክርስቲያናችን የሚሰጠው ትምህርት ምን እንደሚመስል ከብዙ በጥቂቱ ከሙሉ በከፊሉ ባለፈው የመጀመሪያው መርሃ ግብራችን አይተን ነበረ። ሁለተኛውን ክፍል ነው አሁን የምናደምጠው። በመጀመሪያው ክፍል ሁላችሁም እንደምታስታውሱት ያደመጣችሁ ማለት ነው፣ ሴቶች በመጽሐፍ ቅዱስ ውስጥ በአንድ ቦታም ካህን ሁኑ ወይም ደግሞ ካህን ሆነዋል የሚል የተጻፈ ቦታ እንደሌለ፣ ምናልባት ሙሉ ፍቅርና ትልቅ ስሜት ቢኖራቸውም እንኳን ሴቶች ማለት ነው፣ ካህን ሆና የሚያሳይ አንድ ነጠላ ምሳሌ እንኳን ከሙሉ መጽሐፍ ቅዱስ ማግኘት እንደማንችል ክህነት በመጽሐፍ ቅዱስ በሚለው ርዕሰ ጉዳያችን አይተናል። ክህነት በቤተ ክርስቲያን ትውፊትም ደግሞ ለክህነት አምላካችን እነሱን መጥራት ቢፈልግ ኖሮ ሴቶችን ነቢያት እንዳደረገ ካህናትን ባደረጋቸው ነበር። ቤተ ክርስቲያን የጌታችን ኢየሱስ ክርስቶስ ተከታዮች ስብስብ ናትና እና በዚህ መልኩ ግን አምላካችን በእውነት በቸርነቱ ሴቶችን ምናልባት ራስ ለመሆን ካልጠራቸው ልብ ሆነው እንዲጠሩ አድርጎ ይሆናልና ለይሄ ደግሞ ልዩነት የለውም በሚል ሰፋ ባለ መልኩ ባለፈው እንደ አምላካችን ፈቃድ በመጀመሪያው ክፍል አይተን ነበርና እንግዲህ ወደ ኋላ መለስ ብላችሁ ክፍል አንድን ካደመጣችሁ በኋላ ይሄኛውን ደግሞ የበለጠ የሚያብራራልን ጉዳይ ደግሞ በቀጣይ ለዛሬ የምንመለከተው ይሆናል። የሚያስተምርም የሚመክርም በልብም የሚያሳድር ለዚህ ሰዓትና ደቂቃም እንድንደርስ የረዳን የፍቅር አምላክ ቸሩ መድኃኔዓለም ነውና ክብርና ምስጋና ለእርሱ ይሁን። አዛኝት እናቱም እመብርሃንም ስሟ የተመሰገነ ይሁን። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የምንማማርበትን የማህደረ ተዋሕዶ ቀጣይ መልእክታችንን እንግዲህ በዚህ ርዕሰ ጉዳይ ላይ ለዛሬ ሁለተኛውና የመጨረሻውን ክፍል ለማየት እንሞክራለን። ሴቶች ለምን በስልጣነ ክህነት በቤተ ክርስቲያናችን እንዲያገለግሉ አልተፈቀደም? ሁለተኛውን ክፍል እንዲህ እንይ። ራስ ማን ነው? አዲስ ኪዳን ራስ አድርጎ የሚጠራው ማንን ነው? ወንድን ወይስ ሴትን? ይህ በኤፌሶንና በቆሮንቶስ መልእክት ውስጥ ነገር ግን የወንድ ራስ ሁሉ ክርስቶስ፣ የሴትም ራስ ወንድ ነው። ሴት ከወንድ ናት እንጂ ወንድ ከሴት አይደለም። ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረምና፣ ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል ተብሏል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 እና እዚሁ አንደኛ ቆሮንቶስ ምዕራፍ 8 ማነው ምዕራፍ 11 ከቁጥር 8 እስከ 11፣ ኤፌሶን ምዕራፍ 5 ላይም እንዲሁ። ወንድና ሴት አንድ ላይ ይተባበራሉ፣ ነገር ግን ወንድ የሴት ራስ ነው። በቤት ውስጥ ባል ሚስቱን ራስ የሚያደርጋት ከሆነ የእርሷ ራስ የሆነ ባሏ በሚገኝበት በቤተ ክርስቲያን ጉባኤ ሁሉ እርሷ ራስ መሆን ትችላለች። ወይም እርሷ ባሏን አንተ በቤት ውስጥ የኔ ራስ ነህ፣ እኔ ደግሞ በቤተ ክርስቲያን ውስጥ ለአንተ ራስ ነኝ ልትለው ትችላለች። የጌታችን ኢየሱስ ክርስቶስ እንደ ራሴ ካህኑ ነውና። ድንግል ማርያምና ካህናት። ሴቶች ካህናት ለመሆን የተጠሩ ቢሆን ኖሮ ድንግል ማርያም በዓለም ውስጥ የመጀመሪያዋ ሴት ካህን በሆነች ነበር። ከቅድስት ድንግል ማርያም የምትበልጥ ቅድስት ሴት በዓለም የለችምና። ጉዳዩ የይገባኛል ቢሆን ደግሞ ከድንግል ማርያም የበለጠ የሚገባ ሴት የለችም። ይሁን እንጂ ቅድስት ድንግል ማርያም ካህን ለመሆን አልጠየቀችም። እርሷ የሐዋርያት መንፈሳዊት እናት ነበረች። ነገር ግን ካህን ለመሆን የይገባኛል ጥያቄ አላቀረበችም። ዲያቆናዊነትና ምስዋዑን ማገልገል፣ ይህ ክህነትን ብቻ የሚመለከት አይደለም። ነገር ግን የምስዋዑ አገልግሎት የዲያቆን ነው። ሐዋርያት 7 ዲያቆናትን ሲሾሙ ምን ነበር ያሉት? ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን 7 ሰዎች ለእናንተ ምረጡ፣ ለዚህ ጉዳይ እንሾማቸዋለን ነበር ያሉት። የሐዋርያት ሥራ ምዕራፍ 6 ቁጥር 3። በቤተ ክርስቲያን ታሪክ ውስጥ ለምስዋዑ አገልግሎት፣ ለትምህርት አገልግሎት ወይም ለግብረገብ ወይም ምስጢራትን ካህናት ለሴቶች ሲፈጽሙ ካህኑን እንዲረዱ ጥቂት ዲያቆናውያት እናገኛለን። ነገር ግን ምስዋዑን ለማገልገል፣ ቅዱስ ቁርባንን ለማክበር ወይም ለማጥመቅ አልተሾሙም። ቅዱስ ጳውሎስ በጢሞቴዎስ መልእክቱ በቤተ ክርስቲያን ሴቶች ወንዶችን እንዲያስተምሩ አልተፈቀደላቸውም። በሁለተኛ ጢሞቴዎስ ምዕራፍ 11 ቁጥር 15 ገልጾታል። በኮፕቲክ ቤተ ክርስቲያን ሴቶች ሴቶችን፣ ልጃገረዶችን፣ ሕፃናት እንዲያስተምሩ ይደረጋል እንጂ ወንዶችን አያስተምሩም። ይቅርታ፣ እኔ ሴቶች ያዘኑ እንዲሆኑ አልፈልግም። ነገር ግን ይህ የመጽሐፍ ቅዱስ ትምህርት ነው። ይህ ችግርም አይደለም። ለተወሰኑ ሰዎች የተወሰነ ጸጋ ወይም ስጦታ መስጠቱን ያሳያል እንጂ ይህ ሴቶችን መቃወምም አይደለም። ነገር ግን የእግዚአብሔርን ስጦታ የመክፈል ጉዳይ ነው።
እኔ ወደ ሮሜ መልእክት ለመመለስና ይህን ጉዳይ በተመለከተ መጽሐፍ ቅዱስ ለእኛ ምን እንደሚል ማሳየት እፈልጋለሁ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢትም ቢሆን እንደ እምነታችን መጠን ትንቢት እንናገራለን እያለ ማንኛውንም ተልእኮ ወደ መዘርዘር ይሄዳል። ሮሜ 12 ከቁጥር 3 እስከ 6። በእርግጥ ክህነት አይደለም እንጂ በቤተ ክርስቲያን ሴቶች ተልእኮ አላቸው። ነገር ግን ብዙ ሌላ አይነት ኃላፊነቶችና ስራዎች ናቸው። ሐዋርያው በመጀመሪያ ጢሞቴዎስ መልእክቱ ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ብሏል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11። ያም ማለት በሥርዓተ ቅዳሴም ውስጥ የጸሎቱ ሥራ የካህኑ ነው። ሴት ግን በዝግታ ትሳተፋለች እንጂ ወንድን ልታስተምር ወይም በወንድ ላይ ልትሰለጥን አይገባም። ሴቶችና የክህነት ሥራ አገልግሎት። በክህነት አገልግሎት ውስጥ ለሴቶች የማይመች የማይስማማ ብዙ ነገር አለ። ለምሳሌ ወንዶችን ማጥመቅ። ሴት እንዴት ወንድን ማጥመቅ ትችላለች? ቀላል አይደለም። ሴት ጳጳስ ብትሆንና ካህናትን ብትሾም እርሷ የሾመቻቸው ካህናት በስልጣኗ ስራ፣ በማዕረጓ ስር፣ በግዛቷ ስር የእርሷ በታቾች ይሆናሉ። ይህ ደግሞ ከመጽሐፍ ቅዱስ አስተምህሮ ጋር ይቃረናል። እርሷ ቅዱሱን ቅባት እንዴት አድርጋ ወንዶች መቀባት ትችላለች? ሴቶች ወደ ቤተ ክርስቲያን መግባት ስለማይችሉበት ጊዜ ምን እንበል? ያ ወቅት አገልግሎቷን ለማከናወን ለእርሷ ቀላል አይደለም። ደግሞ እርሷ ካህን ብትሆንና ለ9 ወራት ብታረግዝ እንዲሁም በወለደችና ቤት በምትቆይበት ባራስነት ጊዜዋስ አገልግሎቷ ምን ይሁን? በዚህ ባለፈ ዝርዝር ጉዳይ ውስጥ መግባት አልፈልግም። ነገር ግን በቤተ ክርስቲያን ውስጥ ከክህነት ውጭ የሆነ ሌላ አገልግሎት በቋሚነት እንዲያገለግሉ የሚያግዟቸው ሴቶችን የሚመለከቱ ብዙ ነጥቦች አሉ። ሌላው ነጥብ የቤተ ክርስቲያን ምስጢራት አገልግሎት የተሰጡት ለወንዶች ነው። ጌታችን ኢየሱስ ክርስቶስ የቤተ ክርስቲያንን የምስጢራት አገልግሎት በሚሰጥበት ጊዜ ለሴቶች የምስጢራትን አገልግሎት አልሰጠም። ለምሳሌ በዮሐንስ ወንጌል ላይ እንደተገለጸው ጌታችን ክህነትን ሲሰጥ ስልጣነ ክህነትን የሰጠው ለ11ዱ ሐዋርያት ብቻ ነው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ፣ ኃጢአታቸውም ተይዞባቸዋል አላቸው። ዮሐንስ ወንጌል ምዕራፍ 20 ቁጥር 21። ጌታችን ይህን የሰጠው ለ11ዱ ሐዋርያት ነው እንጂ ለማንኛውም ሴት አይደለም። ምስጢረ ጥምቀትንም በሰጣቸው ጊዜ የማቴዎስ ወንጌልን ብናነብ 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ፣ ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስ ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል ማቴዎስ 28 ቁጥር 16 እስከ 20። እርሱ የማስተማርንና የማጥመቅን ስልጣን ለ11ዱ ሰጣቸው። ምንም እንኳ ብዙ ሴቶች ቅዱሳት ቢኖሩም ወይም ቢሆኑም እርሱን ቢያገለግሉም እስከ መስቀሉ ቢከተሉትም ክህነትን ግን ለ11ዱ ብቻ ሰጠ። ሉቃስ 8 ከቁጥር 1 እስከ 3፣ ዮሐንስ 19 ቁጥር 25። ስለ ቅዱስ ቁርባንም ደግሞ ቅዱስ ጳውሎስ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ይላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23። እርሱ ይህን ምስጢር የተቀበለው ከጌታችን ነው። ይህ ምስጢር ቅዱስ ጳውሎስ ማለት ነው። ይህ ምስጢር ይሁዳ ከተለየ በኋላ ለ11ዱ ሐዋርያት በጌታችን የተሰጠ ነው። እርሱም ይህን ለመታሰቢያዬ አድርጉት አላቸው። እንዲሁም ያዘዝኋችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሏቸዋል። ይህም ከጌታችን ከኢየሱስ ክርስቶስ የተማሩትን ማለት ነው። ይህም ደግሞ ለ11ዱ የተነገረ ነበር። ጌታችን ከትንሣኤውም በኋላ ለ40 ቀናት ለ11ዱ እየተገለጠ ስለ እግዚአብሔር መንግሥት ምስጢር ይነግራቸው ነበር። የእግዚአብሔርን መንግሥት የሚመለከት ነገር ሁሉ ይነግራቸው ነበር። ሴቶች ለእነርሱ በጣም የሚስማማውን ኃላፊነትና አገልግሎት እያከናወኑ በሴትነታቸው ቢኖሩ እንደሚሻል አሳስባለሁ። ወፍ በዛፍ ላይ ሆና አስደሳች ዝማሬን ትዘምራለች። በጫካ ውስጥም አንበሳ ያገሳል። ወፏ አንበሳ ለመሆን ብትፈልግ ተስማሚ አይደለም። እንደ አንበሳ ከማግሳት ይልቅ ጣፋጩን ዝማሬ በዛፍ ላይ መዘመር ለርግብና ለድንቢጥ ወይም ለወፎች እጅግ በጣም መልካም ነው። አንበሳም እንደ ወፍ እዘምራለሁ የሚል ከሆነ ተቀባይነት አይኖረውም። እንግዲህ ሴቶች ለሴቶች በተሰጠው አገልግሎት ውስጥ ይሁኑ፣ ወንዶችም ለወንዶች በተሰጠው አገልግሎት ውስጥ ይሁኑ። የመጨረሻው ነጥብ የሴቶች ኃላፊነት የሚለው ነው። ሴቶች ብዙ ኃላፊነቶች አሏት። ከነዚህም ወይም ይቅርታ፣ ሴት ብዙ ኃላፊነቶች አሏት። ከነዚህም ኃላፊነቶች ውስጥ ለቤተ ክርስቲያን አዲስ ትውልድን ማዘጋጀት ወይም መተካት፣ ለልጆች መንፈሳዊ ክብካቤን መስጠት ነው። ዋናው ችግር ግን ሴቶች ለልጆቻቸው መንፈሳዊ እንክብካቤ የሚያደርጉበት ምንም ሰዓት የላቸውም። እኔ በታሪክ ውስጥ የምጠቅሳት ቅድስት ሴት አለች። እርሷም የሙሴ እናት ዮካቤድ ናት። በዚች ቅድስት እናት በተሰጠው ትምህርት ምክንያት ሙሴ 40 ዓመት እስኪሞላው ብዙ ፈርዖናዊ ጣዖት አምልኮዎች ባሉበት በፈርዖን ቤተ መንግስት ውስጥ ኖረ። እናቱ በልጅነቱ በውስጡ በተከለችው ሃይማኖታዊ ትምህርት ምክንያት ግን ሙሴ የሃይማኖት ሰው ብቻ ሳይሆን የሃይማኖት ጀግናም ሆነ። እንዴት? ምክንያቱም በልጅነቱ ቅድስት እናቱ በውስጡ በተከለችው እምነትና የሃይማኖት ትምህርት ነው። ሴቶች ልጆቻቸውን የሚንከባከቡ፣ በሃይማኖት ትምህርት የሚያሳድጓቸው ከሆነ ለቤተ ክርስቲያን ካህናት ወይም ቀሳውስትን ያዘጋጁልናል። በእርግጥ የቤተ ክርስቲያን ካህናት በአንድ ወቅት ልጆች ነበሩ። እናም ልጆችን እናቶቻቸው የሃይማኖት ትምህርት በደንብ የሚሰጧቸው፣ የሚያስረዷቸውና የሚንከባከቧቸው ከሆነ እናቶች ወይም ሴቶች በራሳቸው በቀሳውስት ሳይሆኑ ቀሳውስትን ማዘጋጀት ግን ይችላሉ። በእነርሱም ይከብራሉ ይከበራሉም ይላልና በዚህ መልኩ እንግዲህ አምላካችን በቸርነቱና በምሕረቱ ያስተማረን እንከታተላለን፣ እንመለከታለን ማለት ነው። ሌሎች ከዚሁ ጋር የተያያዙ ጉዳዮች እንግዲህ አሉ። በተለይ ትዝ ይላችሁ እንደሆነ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ የመጀመሪያውን ያየችው መግደላዊት ማርያም በተነሳች ጊዜ አምላካችን ስታየው በሁለቱ መካከል የተደረገውን ንግግር እናስባለን። በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው ብሎ አምላካችን ለመግደላዊት ማርያም ነግሯታል። ለምን አትንኪኝ አላት የሚለውን ነገር ስናነሳ ሁለት ነጥቦች ሶስት ነጥቦች አሉ። የመጀመሪያው ያው እሷ በመቃብር ውስጥ አድሬ እነሳለሁ ያለውን የተናገረውን በልቦናዋ ስላላኖረችው ለመንካት የነበራት ጉጉት ትንሳኤውን ከማመን ስላልነበረ ጌታችን አትንኪኝ አላት ብለን ነበረ በዛን ጊዜ ማለት ነው። ሌላ ሁለተኛው ምክንያት ግን ስሟን ጠርቶ ማንነቱን በገለጸላት ጊዜ የመሰናበቻው ማለትም ከምድር ወደ ሰማይ በህልውና ወዳልተለየው ወደ ባህሪ አባቱ በልዕልና የሚያርግበት ጊዜ ደረሰ መስሏት በእግሩ ላይ ወድቃ ልትስመው ነበረ። ጌታችን ግን የማርግበት ጊዜ ገና ነውና ለመሰናበት ብለሽ አትንኪኝ ብሏታል። እነዚህ ሁለቱ ምክንያቶች እንዳሉ ሆኖ ሶስተኛውና ከአሁን ከያዝነው ርዕሰ ጉዳያችን ጋር የሚሄድልን ግን ስርዓተ ካህናትን ሲመሰረትልን ነው። አትንኪኝ አላት ጌታችን መግደላዊት ማርያምን። ሊቁ አባ ጊዮርጊስ መጽሐፈ ምስጢር በተባለው ድርሰቱ መግደላዊት ማርያምን በስርዓተ ምእመናን አብነት አትንኪኝ ሲላት ሲሆን ለሐዋርያት ግን ተዳሰሳቸው ብሏል። ማለትም ስልጣነ ክህነት የሌላቸው ምእመናን ስጋ ወደሙን መፈተት አይችሉም ሲል ነው። ዳግመኛም ሴቶች ስጋ ወደሙን መፈተት እንደማይችሉ ማለትም ካህናት እንደማይሆኑ ስርዓት መስራቱን ሊቃውንት ያስረዳሉ። ለዚህም ማረጋገጫው በዳግማ ትንሣኤ ለቶማስ እንዲዳስሰው የፈቀደለት ሲሆን የተወጋው ጎኔን የተቸነከሩን እጆቼን ና ዳስ እንዳለው የፈቀደለት ሲሆን መግደላዊት ማርያምን ግን አትንኪ ማለቱ በዚህ ይታወቃል ብሏል። ዮሐንስ ወንጌል ምዕራፍ 20 ቁጥር 26 ነው የቶማስ ሁኔታ የምናየው። መጽሐፈ ምስጢርም ደግሞ ገጽ 411 ላይ አለ። ይሄንኑ እንደው በጥቂቱ ለማከል ወደን ነው ከተነሳንበት ርዕሰ ጉዳይ ላይ ማለት ነው። እዚሁ መጽሐፍ ላይ ግብረ ሰዶማዊነትና የሴቶች ክህነት በቤተክርስቲያን እይታ በተባለው መጽሐፍ ላይ በጥያቄና መልስ የሚቀርቡ አሉ። እንደው ከነካካ ነው አይቀር አንዴ አንስተ ነው ይሄን ሁሉ ልንጨርሰው፣ ምክንያቱም ድጋሚ ላንመለስበት እንችላለን ወደፊት በሌላ ርዕሰ ጉዳይ የምንመጣበትም ቢሆን ማለት ነው። ሴቶችን ክህነት የሚሾም ጳጳስ በቤተ ክርስቲያን ውስጥ የሚኖረው በምን ሁኔታ ነው የሚል ጥያቄ ተጠይቀው ነበርና ብፁዕ አቡነ ሺኖዳ እንዲህ መልሰዋል። ሴቶችን የሚክን ጳጳስ በእኛ ቤተ ክርስቲያን የለም። ሴቶችን የሚክን ጳጳስ በሁሉም ኦርቶዶክሳዊ ቤተክርስቲያን እንደማይኖርም አስባለሁ። ሴቶችን የሚክን ጳጳስ በካቶሊክ ቤተክርስቲያንም ደግሞ እንደሌለ ይሰማኛል። እኔ ከመጽሐፍ ቅዱስ የምናስተምረውን ብቻ ነው እየተናገርኩ ያለሁት። ሴቶችን በክህነት መሾም በቤተ ክርስቲያን ውስጥ መከፋፈልና መለያየትን ለማምጣት አይነተኛ ምክንያት መሆኑንም መናገር እፈልጋለሁ። በጳጳሳትና በቀሳውስት መካከል አለመግባባትን እንጂ ቤተ ክርስቲያን ሴቶችን ክህነት በመሾሟ የምታገኘው ጥቅም ምንድን ነው? በሌሎች ጳጳሳት የተሾሙትም ወይም የአንግሊካን ቤተ ክርስቲያን በራሷ ጳጳሳት የሾመቻቸውን ግብረ ሰዶማውያን ካህናትና ካህናት ሴቶችን ብዙ አህጉረ ስብከቶችን አንቀበልም ብለዋል። ብዙ አህጉረ ስብከቶች አንቀበልም ብለዋል። በጣም በግልጽነት ሌላ መጥቀስ የምፈልገው ነጥብ አለ። እባካችሁ ይቅርታ አድርጉልኝና እኔ እነዚህን ቃላት ስናገራቸው አዝናለሁ። ቤተ ክርስቲያን እንደ ቀሳውስት ክህነትን ለሴቶች በመስጠት ሴቶችን ልታስደስት ትሞክር ይሆናል። አሁንም እየተከሰተ ያለው ይኸው ነው። ከዚህ በኋላ ለሴቶች ካህናት መሆን ብቻ በቂያቸው አይደለም። እነርሱ ጳጳሳትም መሆን ይፈልጋሉ። ጵጵስና ከተሾሙ በኋላ እንኳ ለእነርሱ በቂ አይደለም። በዚህም ሴቶች እግዚአብሔር ወንድ ነው ሴት ነው ብለው መጠየቅ ይጀምራሉ። በእርግጥ በመለኮታዊ አምላክ ዘንድ ጾታ የለም። ነገር ግን እነርሱ ታዲያ አባታችን ሆይ በሰማይ የምትኖር የምንለው ለምንድን ነው እያሉ መጠየቅ ይጀምራሉ። ለምን እናታችን ሆይ አንልምም ይላሉ። ይህ በብዙዎች የዓለም አብያተ ክርስቲያናት ጉባኤዎች ውስጥ ያለ ችግር ነበር። የተወሰነው ደግ በሰማይ የምትኖሩ ወላጆቻችን ሆይ እንበል በማለት አስታራቂ ሐሳብ ለማቅረብ ይሞክራል። ይህ ሐሳብ ግን መጽሐፍ ቅዱስን መለወጥ እንችላለን እንደማለት ነው። እኛ በመጽሐፍ ቅዱስ እግዚአብሔር አባት ተብሎ የተጠቀሰባቸውን ቁጥሮች ለይተን ብናወጣ ግን በጣም ብዙ እናገኛለን። መጽሐፍ ቅዱስን የምንለውጥ ከሆነ ከሌላ ወይም በሌላ ሃይማኖቶች የኛ ክርስትና ምን ይባል ይሆን? እነርሱ ይህ መጽሐፍ የእግዚአብሔር መጽሐፍ አይደለም ሊሉ ይችላሉና ማስተካከያ ለማድረግ መሞከር ሊኖርብን ነው። እነርሱ የሚሏቸው ቃላት ግን በመጽሐፍ ቅዱስ ውስጥ በመንፈስ ቅዱስ የተነገሩ ቃላት አይደሉም ብለው በዚህ መልኩ የጠየቁትን ጥያቄ መልሰዋል። ሌላው እንግዲህ ከዚህ ጋር የተያያዙ እንግዲህ ዝርዝር ሁኔታዎች አሉ። መድኃኔዓለም እድሜውን ይስጠን። ወደፊት በተለያየ ሁኔታ የምንመለከተው ይሆናል። ለጊዜው ይቆየን፣ ይበቃናል። እግዚአብሔር አምላካችን ስላስተማረን ስለመከረን የቸርነቱና የምሕረቱን የይቅርታውን ስራ ሰርቶ ለዚህ ስላደረሰን እና ይህንን የመሰለውን የቤተክርስቲያናችንን ትምህርት ስላስተማረን ስሙ የከበረ የተመሰገነ ይሁን። የሰማነው ቃሉም በልባችን ጽላት እንዲጻፍልን ከሳሽ ወቃሽ ፈራጅ እንዳይሆንብን ለሕይወት ለፍሬ ለበረከት እንዲያደርግልን መድኃኔዓለም ፈቃዱ ይሁንልን። ይቆየን። በሌላ ርዕሰ ጉዳይ በቀጣዩ እንመለሳለን። ብዙ በሕይወታችን ውስጥ የሚመላለሱ ቤተክርስቲያናችን የምታስተምራቸው ጉዳዮች አሉ። ምናልባትም አንዳንዶቻችሁ በመሰንጀርም በተለያየ መልኩም የጠየቅነው ጥያቄ አልተመለሰልንም፣ መቼ ነው የሚመለሰው እያላችሁ እየጠየቃችሁን ያላችሁት። እንግዲህ በየመሃሉ እየገባን እንደዚህ መርሃ ግብሩን ስናቀርብ ጥያቄዎቻችሁ ይመለሳሉ ብለን ተስፋ እናደርጋለን። ግን አሁንም አሁንም እንደው በድጋሚ ራሱን የቻለ ጥያቄና መልስ የጠየቃችኋቸውን ነጥቦች ጋብቻን በሚመለከት የሌሎች የህይወት ጥያቄዎችን በተመለከተ እየለየን ነውና ያንን ሰብስበን የምናቀርብበት ጊዜ ሩቅ አይሆንም። አሁንም ታግሳችሁ ጠብቁን። እስከዛ ድረስ ግን አሁን በምናደምጣቸው ነገሮች ሁሉ ህይወት እያገኛችሁ በረከት እያገኛችሁ ነው ብለን ተስፋ ስለምናደርግ አንዳንድ ጥያቄዎቻችሁም እየተመለሱ ስለሆነ ያን ጊዜ የበለጠ ግልጽ ይሆናል። በተለይ ከቅዱስ ቁርባንና ከስጋው ደግሞ መቀበል ጋራ ከዚያም በኋላ ስለምናደርገው ጥንቃቄ አሁን በቅርቡ የምንጀምረው መርሃ ግብር አለ። ሰፊ ነው፣ ዝርዝር ያለው ጉዳይ ነው። ብዙ ጥያቄዎቻችሁ በዛ ውስጥ ይመለሳሉ ብለን ተስፋ ስለምናደርግ ያንንም በአጽንኦት እንድትጠብቁን በዚሁ አጋጣሚ መልእክቱን ለማስተላለፍ እንወዳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በዩቱብም በፌስቡክም የምታደምጡ በሁለቱም ማህደረ ተዋህዶ ነው። በዚህ መልኩ መርሃ ግብሩን መውደዳችሁን እንድትገልጹልን ለሌሎች በተለይ እንድታዳርሱልን በዚሁ አጋጣሚ መልእክቱን እናስተላልፋለን። ለሁላችንም አምላካችን ይሄ የምንሰማው ቃሉ ከሳሽ ወቃሽ እንዳይሆንብን ለህይወት እንዲያደርግልን የመድኃኔዓለም ፈቃዱ ይሁንልን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን አሳታሚና አከፋፋይ በሆነው ማለት ነው በእነሱ የተዘጋጀውን ግብረ ሰዶማዊነትና የሴቶች ክህነት በቤተክርስቲያን እይታ ሶስተኛ እትም በቅዱስነታቸው ብፁዕ አቡነ ሺኖዳ ሶስተኛ የኮፕቲክ ቤተክርስቲያን ፓትርያርክ ተሰጥቶ ከነበረው ትምህርት ላይ ነው እንግዲህ በትርጉም ቀርቦልን ይህን ሁለት ክፍል የተከታተል ነው። ይህንንም ተርጉሞ ያቀረቡልንም መድኃኔዓለም ቃለ ሕይወትን ያሰማልን፣ የምንጸናበት ያደርግልን። በቀጣዩ በሌላ መርሃ ግብር እንመለሳለን። የቸርነት የሰላም አባት ቸሩ መድኃኔዓለም አሁንም ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። የእኛንም የሁላችንም መጨረሻ የፍቅር አምላክ ስላዛኝት እናቱ ብሎ ያሳምርልን። ይቆየን።